እናት አርግዛ ሆዷ እየተቀደደ ኧረ ደል ዝም ልበል። እሳትና ውሃን መለየት ያቃታት የ15 ቀን ሕፃንን ቦቀቅላ ለይታ ያላወቀች አንገቷ ሲቀላ እንዴት ዝም ሊበል? የገዛ ልጇን አርደው እየሰጧት ብይ የተባለች፣ ኧረ ከዚህ በላይ ምን ሞት አለ? ከዚህ በላይ ምን ስቃይ አለ? ኧረ ኢትዮጵያ ነፍስ ይማር፣ ኢትዮጵያ ነፍስ ይማር በሏት። ዋይ ኢትዮጵያ! ሰው ሰውን በላው። ምነው ባልተፈጠርን፣ መጨረሻችን ላይ አምር። ኧረ የትኛው ሐዋርያ ቢረግማት ነው ኢትዮጵያን? እርስ በርስ የተራረን ነው። ንጹሕ ሰው እየገደሉ መዋጥ፣ ፍርድ እያዛባው መዋጥ፣ ዓርብ ሮብ የለ መዋጥ፣ ሰኔ ጾም የለ መዋጥ። እየዋጥክ ነው እየተዋጥክ ያለኸው። መስቀል ማንጠልጠልሽን አትፍሪ። ኩራትሽ ነው፣ ላንቺ ኩራትሽ ነው። በዚህ መስቀል ዋጋ ተከፍሎበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን። ክቡር አባታችን ሊቀ ካህናት መምህር መላኩ፣ የዚህ ታላቅ ደብር አስተዳዳሪና የመንጋው እረኛ፣ ክቡር ሊቀ ስዩማን ሽመልስ የዚህ ታላቅ ደብር ዋና ጸሐፊ፣ የቅኔ መሐሌቱና የቤተ መቅደሱ ግርማ ሞገስ የሆናችሁ አባቶቼ ሊቃውንት ካህናት፣ ወንድሞች ዲያቆናት፣ ጸጋውና በረከቱ በዝቶላችሁ በአማናዊት ቅድስት ቤተ ክርስቲያን ከሩቅም ከቅርብም የተሰበሰባችሁ እጅግ አድርጌ የምወዳችሁና የማከብራችሁ ክቡራን እናት፣ አባት፣ ወንድም እህቶቼ በሕያው በእግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ስሙ የተመሰገነ ይሁን። በፍቅር፣ በሰላም፣ በጤና ከሞላ ጎደል ለዚህ ቀን ያደረሰን አምላካችን ስም የተመሰገነ ይሁን። አሜን። ይችን ቀን ለማየት የፈለጉ፣ ይችን ቀን ለማየት የወደዱ ብዙ እናቶች፣ ብዙ አባቶች ነበሩ። ግን በእግዚአብሔር ጥሪ ሳይሆን ሞታቸው በሰው ሆኖ ተነጥቀው ተለይተውብናል። እነሱንም እግዚአብሔር ነፍሳቸውን ከሰማዕታት ጋር ይደምርልን። አሜን። እኛን ከጠፉት ሳይሆን ከሚኖሩ ስላደረገን፣ ይችን ጊዜ ስለሰጠን የአባቶቻችን አምላክ ስም የተመሰገነ ይሁን። አሁን እንደ እግዚአብሔር ፍቃድ ሁላችንም በተረጋጋ መንፈስ ጥቂት ሰዓት ሳንቆይ የእግዚአብሔርን ቃል እነጋገራለን። ምናልባት ቦታው ላይመች ይችላል። ከላይ ዝናብ ከታች ጭቃ ነው። አዎ፣ ነገር ግን እግዚአብሔርን ስናመልክ፣ እግዚአብሔርን ስንከተል በተመቻቸ መንገድ ላይ እየሄድን አይደለም።
የቀደሙት አባቶቻችን በቀደሙት መንገድ ላይ፣ በተቃና መንገድ ላይ፣ በስኬታማ መንገድ ላይ እየተጓዙ አይደለም ክርስትናን ክርስትና አድርገው ያቆዩልን። በሚመቸውም በማይመቸውም ሄደው ነውና እኔና እናንተም ሳንጠየፍ ጭቃ ይታጠቡታል፣ እርጥበቱ ይደርቃል። የሰው ልጅ ግን ስለ ሃይማኖቱ ሲል ክሬን አልበጥስም እያለ አንገቱ ተበጥሷል። ይሄን እያሰባችሁ እንድትረጋጉ አደራ ማለት እፈልጋለሁ። የትምህርታችን መነሻ የሚሆነው ጸሎትህ ተሰምቶልሃልና አትፍራ ርዕሳችን ነው። ጸሎትህ ተሰምቶልሃልና አትፍራ። እስኪ ሁላችሁም በሉ፣ ጸሎትህ ተሰምቶልሃልና አትፍራ። ሁላችን የመጣነው ጸሎታችን እንዲሰማ ነው። ጭቃውንም ዝናቡ እየደበደብን፣ በብርድ ቀፎን ይዞን፣ ካፊያው እየወረደብን፣ መንገዱ አልመች እያለን እየወደቅን እየተነሳን የመጣነው ጸሎታችን ለማቅረብ ነው። ስማኝ ለማለት ነው። ወደ ፈጣሪ ድምፃችን ለማሰማት ነው። ከገጠመን መከራ፣ ከገጠመን ስቃይ እንድንወጣና እንዲያወጣን፣ እኛን ብቻ ሳይሆን እኛን መሰል ከጀርባችን ያሉትን፣ በግዞት የወደቁትን፣ በስደት የወደቁትን፣ የተፈናቀሉትን፣ በሀገራችን ላይ የመጣውን መከራ እረ ስማን ልንል የመጣ ነው። እውነት ወይስ ሐሰት? እውነት ወይስ ሐሰት? እውነት። ጸሎታችን ለማሰማት ሰው የሚጸልየው ለብዙ ነገር ነው። በመስሪያ ቤት መገፋት ሊኖር ይችላል። በአካባቢ መገፋት ሊኖር ይችላል። በተለያየ ቦታ ሁሉ ልንጠላ እንችል ይሆናል። እባክህን ጌታ ሆይ ይህን የሰው ጥላቻ አርቅልኝ ልንል የመጣ ነው። ስለዚህ ነው ርዕሳችን ያደረግነው ጸሎትህ ተሰምቶልሃልና አትፍራ። የሉቃስ ወንጌል ምዕራፍ 1 ቁጥር 11 ያለው ኃይለ ቃል ነው። እንዲህ የተባለለት ሰው ማን ነው? እንዲህ የተነገረለት ሰው ማን ነው? እንዴት ቢታደል ነው ጸሎት ተሰምቶልሃል የተባለ ሰው እድለኛ ነው። ይህን እኮ ነው ያጣነው። ተሰምቶልሻል፣ ተሰምቶልሃል፣ ታሪክህ ተቀይሯል፣ ታሪክሽ ተቀይሮልሻል የሚለን እኮ አጥተን ነው ጭብጥ ኩርምት እያልን ከጊዜ ወደ ጊዜ መከራው እየበዛብን ዛሬ መብዛት አይደለም መከራውን ተላምደን ተቀምጠናል። ማን ይሆን ጸሎት ተሰምቶልሃል የተባለው ሰው ማን ነው? ደግሞ እኮ በሰው አይደለም የተባለው። ይሄ ሰው ሽማግሌ አይደለም ያለው፣ በእግዚአብሔር ፊት የሚቆመው ገናናው መልአክ ቅዱስ ገብርኤል ነው። እንዴት ቢወደው ነው? እንዴት ቢያከብረው ነው? እንዴት ልመናው ቢሰማ ነው? እንዴት በእግዚአብሔር ፊት ሞገስ ቢያገኝ ነው ይሄ ሰው ጸሎት ተሰምቶልሃል ተብሎ መልአኩ የተላከለት? እግዚአብሔር በምሕረቱ መልአኩ ይላክልን ለእኛም። አሜን። እግዚአብሔር በምሕረት ይላክልን። እንዲህ የተባለው ሰው ማን ነው ከተባለ ዘካርያስ ነው። ያ ታላቅ ከታላቅ ቤተሰብ የተገኘ፣ ሚስቱ እግዚአብሔርን ከሚፈሩ ቤተሰብ የተገኘች፣ ሁለቱም ቅንነት የተገኘባቸው፣ በጎነት የተገኘባቸው፣ በእውነት በሚመቸውም በማይመቸውም ጊዜ የማያጉረመርመው ዘካርያስ፣ በቤተ መቅደሱ የማይጠፋው ዘካርያስ፣ እንቆቅልሹ ቢፈታም ባይፈታም ማምለኩን ያላቆመ ዘካርያስ፣ ታሪኩ ቢቀየርም ባይቀየርለትም መስዋዕትን ከማቅረብ ወደኋላ ያላለው ዘካርያስ፣ እግዚአብሔር ረስቶኛል ያላለው ዘካርያስ፣ የወገኖቹን ልመና ካህን ሆኖ ሳለ ቤተ መቅደስ እየገባ የሕዝቡን መስዋዕት እየተቀበለ ወደ እግዚአብሔር መሠዊያ ፊት እያቀረበ ሕዝብህን ማር ወገንን ይቅር በል እያለ የሚያስምረው ዘካርያስ የሕዝቦችን እንቆቅልሽ የሚያስቀይረው ዘካርያስ፣ እሱ ግን ያልተፈታለት እንቆቅልሽ ነበረ። ዘካርያስ ያልተፈታለት እንቆቅልሽ፣ ያልተፈታለት ታሪክ ነበረ። ወገኖቼ በሁሉም ዘንድ የምጸት ቃል የሚነገርበት ነበረ። ይልቁንም ኤልሳቤጥ መሃን ነበረች፣ ምንም አልነበራቸው። ነገ ይሰጠናል፣ ነገ ይሰጠናል እያሉ ነገን ነገ እየወለደ፣ ወራት ወራትን እየወለደ፣ ዓመት ዓመታትን እየወለደ በስተመጨረሻ ግን ደከሙ፣ አረጁ ይላል። አረጁ፣ ዘር መተኪያ አጡ። መልካም ስራቸውን የሚወርስ ሰው ይፈልጉ ነበር። ስልጣን ለማውረስ አልነበረም። ሀብት ለማውረስ አልነበረም። ንብረት ለማውረስ አልነበረም። ልጅ የፈለጉት የጀመሩትን ቅድስና፣ የጀመሩትን አገልግሎት፣ የጀመሩትን ለእግዚአብሔር መልካም ስራ የሚያስቀጥል ፍሬ ይፈልጉ ነበረ። ነገር ግን ፍሬው ጠፋ፣ ፍሬው ጠፋ። ወገኖቼ ግደላችሁም እግዚአብሔር ልጅ ቢሰጠንም ባይሰጠንም እስቲ ተመስገን እንበለው። ተመስገን፣ አናጉረምርም። እግዚአብሔር ከበሽታ ቢፈውሰንም ባይፈውሰንም እስኪ ተመስገን እንበለው። እግዚአብሔር ስራ ቢሰጠንም ባይሰጠንም እስኪ ተመስገን እንበለው። እግዚአብሔር ወገኖቼ በኖርንበት አካባቢ ላይ መደመጥ ቢሰጠንም ባይሰጠንም፣ በጓደኝነት መወደዱን መጠላቱን ቢሰጠንም እስኪ ተመስገን እንበለው። እንደነዛ ሶስት ሕፃናት፣ እነዛ ሶስት ሕፃናት ምንድን ነው ያሉት? ወደሚነደው እሳት በወረወራቸው ጊዜ ማን ያድናችኋል? ማን ከሚነደው እሳት ያወጣችኋል? በተባሉ ጊዜ እኛ የምናመልከው አምላክ ከዚህ ከሚነደው እሳት ቢያድነንም ባያድነንም እንኳን ለአንተ አምላክ አንሰግድም አሉ። ምንድን ነው ያሉት? ቢያድነንም ባያድነንም፣ ከእሳቱ ቢያወጣንም ባያወጣንም እንኳን አንሰግድም፣ አንሰግድም። እንዲህ ነው ክርስትና ወገኖቼ። እግዚአብሔር መከራውን፣ አውሎውን፣ ወጀቡን ቢያሻግረኝም ባያሻግረኝም እንኳን፣ ቢያድነኝም ባያተርፈኝም እንኳን ከቤተ መቅደሱ አልቀርም ልንል ይገባል። ክርስትና ይሄ ነው ወገኖቼ፣ ይሄ ነው። ብዙ አባቶቻችን ብዙ ወንድሞቻችን አስተምረውናል። የመከራውን ገፈት እየተቀበሉ ዘካርያስ ልጅ ቢሰጠኝም ባይሰጠኝም ስላልሰጠኝ ከቤተ መቅደስ እቀራለሁ፣ አገልግሎቴን አቋርጣለሁ፣ መስዋዕት ማቅረቤን እተዋለሁ፣ ስለ ሕዝቡ መስዋዕት ማቅረብ እትታል ትቻለሁ አላለም። ነገር ግን በነገሮች ሁሉ እግዚአብሔር ይመስገን እያለ ከወጣትነት እስከ እርጅናው ድረስ ዘካርያስ ቤተ መቅደሱን ያገለግል ነበር ይላል። ቤተ መቅደሱን ያገለግል ነበር ዘካርያስ ተስፋ ሳይቆርጥ፣ ተስፋ ሳይቆርጥ። ነገር ግን ወገኖች ተስፋ ስንቆርጥ ሰይጣን ይደሰታል። እኛ ዝም ስንልና ወደ እግዚአብሔር ዝም ብለን ስንጸልይ ማጉረምረሙን ስንተው እግዚአብሔር ስራ መስራት ይጀምራል። እግዚአብሔር በእያንዳንዳችን ሕይወት ላይ ስራውን ይስራልን። አሜን። ስራውን ይስራልን። እንዲህ ሆነ። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው ይላል። ቤት ቆሞ፣ ቤት ቆሞ በዕጣኑ መሠዊያ በስተቀኝ ቆሞ። ቅዱስ ገብርኤል በስተቀኝ ይቁምልን፣ በስተቀኝ ያቁመን፣ ግራ ግራ የሚወስደን ያስወግድልን። ዛሬ ዓለም እየጠፋ በግራ እየቆመብን ነው። ዛሬ ዓለም የጠፋው በግራ መንገድ እየሄደ ነው። ቀኙን አልሰማ እያለ ነው። ግራውን እያዳመጠ ነው። ግራ ደግሞ መካሪ ሰይጣን ነው። ግራ መካሪ ዲያብሎስ ነው። ግራ መካሪ እናትና አባታችን ከገነት ያባረረው በእባብ የተመሰለው ዲያብሎስ፣ የዘንድሮ ያሁኑ ዘንዶ በሰው ደም የሰከረው፣ በሰው ደም የሰከረው ዘንዶ ወገኖቼ በዕጣኑ መሠዊያ አለ። በዕጣኑ መሠዊያ በስተቀኝ በኩል የእግዚአብሔር መልአክ ታየው፣ ቆሞ ታየው ነው የሚለው። ቆሞ ታየው።
ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወረደበት። ፍርሃት ወረደበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። እንዴት ደስ ይላል! ስም ሁሉ አውጥቶለት ሲሄድ ተመልከቱ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። እንዴት ደስ ይላል! እንዴት መታደል ነው ወገኖቼ! እባካችሁ የጠዋት እንጀራ አትመኙ፣ የማታ እንጀራ ተመኙ። የማታ እንጀራ ይስጠን ፈጣሪ። ለሀገራችንም የማታ እንጀራ ይስጥልን። ለሀገራችንም የማታ መሪ ይዘዝልን። አረ የማታ መሪ ይዘዝልን። የጠዋት መሪ እየመጣ ነው ወገኖቼ፣ ወደ ገደል እየከተተን ያለው። የጠዋት መሪ ይስጠን መድኃኔዓለም። የማታ መሪ ይስጠን። የጠዋት መሪ ገደል ይከታል። አዳም የጠዋት እንጀራ አልጠቀመው፣ ወደ ምድረ ፋይድ ነው የወደቀው። እባብ የተባለ አውሬ አሳስቶት ወደ ምድረ ፋይድ ወደቀ። የማታ የማታ ግን ከድንግል ማርያም የተገኘው መድኃኔዓለም አዳምን ዳግም ከወደቀበት አንስቶ ወደ አጣው ክብር መልሶታል። የኢትዮጵያንም ክብር ይመልስልን መድኃኔዓለም፣ አሜን። የሕዝቡንም ክብር ይመልስልን መድኃኔዓለም። ወገኖቼ ይሄን ክብር ነው ያጣነው ወገኖቼ። ዘካርያስ በጎልማሳነቱ፣ ዘካርያስ በወጣትነቱ ያላገኘው ፍሬ ካረጀ ከደከመ በኋላ በቃ ብሎ ተስፋ ከቆረጠ በኋላ ዝም ሲል እግዚአብሔር አንድ ብሎ ስራ ጀመረ። ምን አደረገ? የሚጨነቅበትን፣ የውስጡ የቤት ስራ የሆነበትን፣ ያሳስበው የነበረውን እንቆቅልሽ በቤተ መቅደስ እንዲሰማ አደረገው። ወገኖቼ መከራን ማለፍ የሚቻለው ከቤተ ክርስቲያን በመሸሽ አይደለም። ይህን የመጣብን ስቃይ መውጣት የምንችለው በቪላ ቤታችን በአፓርታማ በመቀመጥ አይደለም። ይህን የዘመኑን መከራ፣ ይህ የዘመኑ መተራረድ፣ ይህ የዘመኑ መገፋፋት ማምለጥ የሚቻለው በቤተ መቅደስ እንዲቀመጥ ነው። ዘካርያስ በቤተ መቅደስ ነው የእግዚአብሔርን ቃል የሰማው። ዘካርያስ እንቆቅልሽ የተፈታው በቤተ መቅደስ ነው። ዘካርያስ ታሪኩ የተቀየረለት በቤተ መቅደስ ነው። የኔና የእናንተም ታሪካችን የሚቀየረው ወደ እግዚአብሔር ስንጮህ እንጂ በብሔር ጫካ ስለተደበቅን አይደለም። በጎሳ ጫካ ስለተደበቅን አይደለም። ለመኖር ብለን ዜግነታችን ስለቀየርን አይደለም። ዘመን ካመጣው ጋራ በአያትና በቅድመ አያት እኔም እኮ እከሌ ነኝ እያልክ አይደለም። አትወጣው። ይህን መከራ መወጣት ካስፈለገ ቤተ መቅደስ መገኘት ያስፈልጋል። እንደ ዘካርያስ። መልአኩም ስሙን ዮሐንስ ትለዋለህ አለው። ዮሐንስ ማለት ደስታ ተድላ ይሆናል። በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ አይጠጣም። የወይን ጠጅ የሚያሰክር መጠጥ ምን አይልም፣ አይጠጣም። ማን? ዮሐንስ። የሚያሰክር ነገር አይጠጣም። ምንድን ነው የማያሰክር ነገር? ከብቅል ከጌሾ የተሰራ ነገር ብቻ ነው ወይ? አይደለም። የኔነት ስሜት አይሰማው፣ ጎጠኝነት አይሰማው፣ በብሔር በጎሳ አይወሰንም። እንዳንተ ቀና ልጅ ይሆናል ማለቱ ነው። ዘካርያስ የኔን ልመና እግዚአብሔር አልሰማኝምና ጸሎቴን ላቋርጥ አላለም። ዘካርያስ የሕዝቡን ልመና እየሰማ እኔን ረስቶኛል መድኃኔዓለም ብሎ አልተወም። እንዳንተ ታማኝ ይሆናል፣ ለሕዝቡ ቅን አገልጋይ ይሆናል፣ መንገድ ጠራጊ ይሆናል። ተራራው ዝቅ ይበል፣ ጎድጓዳው ይሙላ እያለ ጥርጊያውን ያስተካክላል አለ። ይሄ ነው። አትፍራ፣ አትፍራ ወገኖቼ፣ እስኪ አትፍሩ። ኦርቶዶክስ በመሆናችሁ አትፍሩ። ዛሬ እኮ እየፈራችሁ እኮ ነው። ክር ማሰሬ ያስገድለኝ ይሆን? እውነት መናገር ያስገድለኝ ይሆን ይላል ሰባኪው።
ክር ያሰረውም ክር ማሰሬ ስራ ቦታ ያባረኝ ይሆን ይላል። መስቀል አንጠልጥዬ ቢሮ መግባቴ ጉዳይን ያበላሽብኝ ይሆን ይላል። አውደ ምሕረት የሚሰብከውም አይ እውነት ከተናገርኩ አንገቴን ያስቀላኝ ይሆን፣ ቅሊንጦና ሸዋሮቢት ያስጥለኝ ይሆን? ስለዚህ ዳርዳሯን ልስበክ ይላል። ዳርዳሯን ልስበካት ይላል። ዳርዳሯን ወገኖቼ፣ ዶሮ ማረድ እኮ ቀላል ነው። ዋናው ብልት ማውጣት ላይ እኮ ነው ችግሩ። ወንጌል ሰባኪ እኮ አልጠፋም። ዳርዳር የሚሰብክ እውነትን የሚናገር ግን ጠፋ። ለምን? ድርጎ ይጎልበታላ። ድርጎ አለው፣ አስመሳይ አላ። እውነት ከተናገረስ ግዞት ይወድቃል። እውነት ከተናገረስ ይሰቃያል። ወይ አለመውጣት፣ ከተወጣ ደግሞ እውነትን እውነት፣ ድሃ ተበደለ፣ ፍርድ ተዛባ፣ ንጹሕ ደም ፈሰሰ፣ የአቤል ደም ጮኸ፣ ቃየል በዛ ብሎ መናገር ኃጢአት አይደለም። ፖለቲከኛውም ሃይማኖተኛውም ዝም ካለ ታዲያ ማን ይጩህ? ማን ይጩህ? ለድሃው ለሚፈሰው ደም ማን ይናገር? ሁሉም ፈሪ ሆነ። ሁሉም ፈሪ ሆነ። ወገኖቼ በፍርሃት ቆፈን ተያዘ። ባለስልጣኑም ጸጥ አለ። እውነት ባለስልጣኑ የሚሰበሰበው ወገኑ ሳይሞትበት ቀርቶ ነው። ወገኑ ሳይፈናቀልበት ቀርቶ ነው። ግን አይደለም። ለምን? ለመኖር እያለ ያጨበጭባል። ወንድሙ እየሞተበት አልሞተብኝም ይላል። ዘመዱ እየተፈናቀለ አልተፈናቀለም ይላል። ለምን? በፍርሃት ቆፈን ተይዟል። ፍርሃት እንደነከሌ ቢያሰቃዩኝስ፣ እንደነከሌ ጨለማ ቤት ቢጥለኝስ ይላል። ወገኔ ሰው የሚጠላውን አይደለም፣ ሰው የሚጥልህን አይደለም መፍራት ያለብህ፣ እግዚአብሔር እንዳይጥል ፍራ። እህቴ ስለ እውነት ቁሚ። በመስሪያ ቤትም ይሁን በጓደኝነትም ይሁን በአካባቢም ይሁን እውነትን ተናገሪ። ለይምሰል ግን አትኑሪ። ለይምሰል አትኑሪ። ለሆድህ አትደር፣ ለህሊናህ እደር። ለህሊናክ በሄድክበትም በተቀመጥክበትም በእስር ቤት ብትወርቅም ህሊናህ ይዳኛሃል። ህሊና ይዳኛሃል። ሰው ለህሊናው አልገዛ እያለ ለሆዱ ስላደረ ነው ብዙ ባለስልጣን በሱፍ ውስጥ ተደብቀው ከረባት አድርገው የወገኖቻቸውን ሞት አልናገር ያሉት፣ የሐዘን መግለጫ መስጠት የፈሩት። ወገኔ ለዚህ እኮ ነው መልአኩ እንዲህ አለ፣ አትፍራ ነው ያለው። ምን አትበል፣ ምን አትበል፣ ጸሎት ተሰምቶላል፣ አትፍራ፣ አትፍራ፣ አትፍሪ እህቴ፣ ክር ማሰርሽን መስቀል ማንጠልጠልሽን አትፍሪ። ኩራትሽ ነው ላንቺ፣ ኩራትሽ ነው። በዚህ መስቀል ዋጋ ተከፍሎበታል ወንድሜ፣ በዚህ መስቀል ዋጋ ተከፍሎበታል። ጠላት ተደምስሶበታል። የወደቅከው ተነስተህበታል፣ ከብረህበታል። አትፈር፣ አትፈር። አሰርከውም አላሰርከውም፣ ታየብህም መስቀሉ አልታየብህም፣ መታረድ እንደሆነ አይቀር። በሰው ፊት የመሰከረልኝ እኔ በአባቴ ፊት መሰክራለሁ ብሏል። እንደ መሰከርክ እንዳሰርክ አንገት ቢቀላ ይሻላል። ይሄን ማወቅ አለባችሁ። ዘካርያስ አትፍራ፣ ስሙንም ዮሐንስ ትለዋለህ እኮ ነው ያለው። ዮሐንስ የሚያሰክር ከቶም አይጠጣም፣ መንፈስ ቅዱስ ይሞላበታል አለ። ምን ይሞላበታል? ምን ይሞላበታል? መንፈስ ቅዱስ ይሞላበታል። እግዚአብሔር አምላክ መንፈሱን ይሙላልን። የእውነት መንፈስ እንድናገር ይሙላብን። ወገኖቼ የውሸት መንፈስ ሲሆን እንድንዋሽ ያደርጋል። የእውነት መንፈስ ሲሆን እውነት እውነት እንላለን። የውሸት መንፈስ ከሆነ ግን ካጨበጨበ ጋር አብረን እናጨበጭባለን። ካለቀሰው ጋር እናለቅስም፣ ከሚስቀው ጋር አብረን እንስቃለን። ከሞተው ጋር አብረን አንሞትም። ቁርጥ ከሚቆርጠው ጋር አብረን እንቆርጣለን። ይሄ ነው ችግሩ። እውነት እኮ መንፈስ ስላልተሞላ ነው። የሐሰት መንፈስ የተሞላ ሰው እንዲህ ነው።
መንፈስ ቅዱስ ይሞላበታል አለ። መንፈስ ቅዱስ የተሞላበት ሰው ደግሞ እውነትን ይመሰክራል። እሳቱ ቢመጣ አያቃጥለውም። ሰይፍ ቢመጣ አይፈራም። እንደነ ጳውሎስ አንገቱን ለመስጠት ይሄዳል። ማከሱ ጋር ስላለ፣ ኧረ ማከሱ ጋር ስላለ፣ እግዚአብሔር ስላለ ምን አስፈራችሁ? የምናገረው እኮ እኔ ነኝ። ምን ነው ፈራችሁ? ፈራችሁ እንዴ? ማርያምን አይ ሳያችሁ ብዙዎቻችሁ ቆፈን ይዟችኋል። የፍርሃት ቆፈን። እኔ ለምናገረው አይዞ አትፍራ። ዝምታ አያዋጣህም። ባኪ ልንገርህ፣ አያዋጣህም። ምናልባት በተለያዩ ሰባኪዎች እናንተ ቅዱሳን፣ እናንተ ብሩካኖች አይዟችሁ እየሞትን እንበዛለን ትባሉ ይሆናል። ከ100 ብር 10 ብር ጎሎ እንዴት ይሞላል? 100 ይባላል እንዴ? አቤት፣ ከ100 ብር 10 ብር ጎሎ 100 ብር አለኝ ማለት ትችላለህ እንዴ? ከ100 ብር 20 ብር ጎሎ 80 ብር እየሆነ 100 ብር አለኝ ማለት ትችላለህ እንዴ? እንዲህ ቆየውን ያለ ነው። እንበዛለን። የትኛው ነው አንተ ትበዛለህ ያለ? እያለክ እየተገደልክ ከቁጥር እያጎደለክ እንበዛለን። የትኛው ነው? የፈሪ ጥቅስ፣ የፍራቻ ጥቅስ። በፍርሃት ቆፈን የተያዘ ሰው ነው የሚናገረው። የፍርሃት ቆፈን የያዘው ይበቃል በል፣ ይበቃል። ምን እስክንሆን ምንጠብቀው ወገኖቼ? ጸሎት ተሰምቶላልና አትፍራ። ልንጮህ ይገባል። እንደ ራሔል ልንጮህ ይገባል። ልናለቅስ ይገባል። ራሔል ሁለት መንታ ልጆቿ እኮ እርገጪ ስለተባለች እኮ ነው የገዛ ልጆቿን ጨፍልቃ ስለረገጠች ጌታ ሆይ አለች። እስከ መቼ ነው ማሰማን? መራቡ፣ መጠማቱ፣ መገፋቱ፣ መጎሳቆሉ ይሁን። በስተመጨረሻ ከማህፀን የወጡትን ሁለት ልጆቼን ዓይኔ እያየ እንዴት አድርጌ ልርገጣቸው? እምባዋን አፈሰሰች፣ ወደ ሰማይ ረጨች። ዛሬ ሁለት አይደለም እናት አራት ልጆቿን እፊቷ እየተገደሉባት፣ ያረገዘችው ሴት ሆዷ በሳንጃ እየተቀደደ እየወጣ፣ የገዛ ልጇን አርደው እየሰጧት ብይ እየተባለች፣ ኧረ ከዚህ በላይ ምን ሞት አለ? ከዚህ በላይ ምን ስቃይ አለ? ኧረ ኢትዮጵያ ነፍስ ይማር፣ ኢትዮጵያ ነፍስ ይማር በሏት። ዋ ኢትዮጵያ፣ ዋ ኢትዮጵያ፣ ሰው አጣች ኢትዮጵያ። ወየው እናቴ፣ በመጦሪያ እናቴ ተቃጠለች፣ አባቴ በመጦሪያው ተቃጠለ። ምን አደረገች ያቺ የ15 ቀን ሕፃን ልጅ? ኧረ ምን አጠፋች? ኧረ የትኛውን ብሔር መርጣ ተወለደች? ዋ ዋ የሰው ልጅ ሰውን ሰው በላው፣ ሰው ሰውን በላው። ኧረ ምነው ባልተፈጠርን ወገኖች፣ ምነው ባልተፈጠርን፣ ምነው ባልተፈጠርን። መጨረሻችን ላይ አምር ደጋጉዝ አባቶቻችን አለፉ። አረ የትኛው ነቢያት ቢረግማት ነው ኢትዮጵያን? አረ የትኛው ሐዋርያ ቢረግማት ነው ኢትዮጵያን? እርስ በርስ የተራረን ነው። ምን ይበጀን ይሆን ወገኖቼ? ከጊዜ ወደ ጊዜ ቁጥር እየበዛ ለወገኑ የሚራራ ጠፋ። እረኛ ማለት እኮ ወገኖቼ ሚዳቆ ሲመጣ፣ ቀበሮ ሲመጣ ለማምለጥ ስትሮጥ እግሯ እኮ ሲሰበር ጥገና የሚያደርግላት እኮ እረኛው ነበረ። ያ ገደል ስር ገብታ የወደቀችዋን በግ እግሯን እየጠገነ፣ እግሯን እየጠገነ በሸምበቆ አድርጎ እግሯን ባቡጀዴ አድርጎ ይጠግነዋል። ሰባራ እግሯ ቀጥ እንዲል። ወገኔ፣ እረኛ ማለት እኮ ይሄ ነው። ምን ነው ኢትዮጵያ መሪ አጣች? እረኛ ምን ነው አጣች? ሲታረዱ ምዕመናን፣ ሰው እየታረደ እረኛ የሌላት ሀገር ሆነች። እሳ እረኛ የሌላት ሀገር ሆነች ኢትዮጵያ። ወገኔ እባካችሁ እንመለስ፣ የፍርሃትን ቆፈን እናርቅ። የፍርሃትን ቆፈን እናርቅ፣ እናስወግድ። ስለዚህ ለዚህ ነው ዮሐንስ አትፍራ የተባለው። እባካችሁ አትፍሩ፣ እውነትን ተናገሩ፣ እውነትን ተናገሩ። እንዲህ ይላል ቃሉ ወገኖቼ፣ ወደ ቃሉ እስኪ እንመለስ። የንስሐ እንባ ስጠን በሉት መድኃኔዓለምን። የምናለቅስበትን እንባ ስጠን በሉት። እንባ አጥተናል፣ እንባ አጥተናል፣ እንባ አጥተናል። ማልቀስ በሚገባን ሰዓት ማልቀስ አቅቶናል። ወገኔ፣ እኔ የማለቅሰው፣ እኔ የማነባው ለታረዱት፣ ለሞቱት፣ ለተፈናቀሉት፣ በእሳት ለተቃጠሉት አይደለም፣ አይደለም። ላይመለሱ ሄደዋል፣ ላይመለሱ ሄደዋል። አረ እንደገና ሊታረዱ ማነው ባለ ሳምንት እየተባሉ ያሉ አሉ። ወገኔ፣ የሞተውማ ሞተ። ዳግም ለመታረድ ወረፋ የሚጠብቅ አለ። እንደገና አራጅ ቆሟል። አራጅ ቆሟል። አራጅ ቆሟል። ቄራው በር ተከፍቷል። ማንን እንረዳው እየተባለ የተወያዩብን እኮ ነው ወገኖቼ። ዋ አንገታችን ደንድኖ ልባችን ተደፍኖ፣ ኧረ ዛሬ ቁጥሩ ትንሽ ነው የምንለው እስከ መቼ ይሆን? ኧረ ዛሬ ትንሽ ነው 30 ሰው ነው የሞተው። ኧረ ዛሬ ትንሽ ነው 500 ሰው ነው የሞተው ትላለህ። ሞት እየሰማህ እንጀራ በወጥ እያጠቀስ ትበላለህ፣ ግን ሐራም ነው። የሰው ደም እየበላህ ነው ያለሽው። የሰው ደም እየበላሽ ነው ያለሽው። የሰው ደም እየበላህ ነው ያለኸው። ለመኖር ትላለህ። አሁን እየተኖረ እንደ ያለው ለመኖር ምን ይደረግ? ምን አለ ኃይለ ጊዮርጊስ፣ እንዴ አንተ እኮ ነገሩን ታከረዋለህ። እንደው አስመስለህ ብታልፍስ፣ እንደው ራስን ዝቅ ብታረግስ ይላሉ። ወገኔ፣ እርፍ ተይዞ እርሻ ወደፊት እንጂ ወደ ኋላ የለም ይላል መጽሐፉ። እውነት እውነት ካልተባለ፣ ሁሉም ውሸተኛ ከሆነ ተያይዘን እኮ ልንጠፋ ነው። አሟሟታችን እየከፋ የሆነ እኮ ነው። ከጊዜ ወደ ጊዜ በኢትዮጵያ ታይቶ ተሰምቶ አረ የማይታወቅ፣ እኔ እርግጠኛ ነኝ ሰይጣንም እንደዚህ ያውቃል ብዬ አልጠብቅም። እውነት ሰይጣንም ይሄን ያውቃል ብዬ አልጠብቅም። እንዲህ አይነት አገዳደል እባካችሁ። ስለዚህ ለተገፉ ሰዎች አፍ እንሁናቸው። ስለ እውነት ብለው ለታሰሩ ሰዎች አንደበት እንሁናቸው። ከውሸታም ጋር አትኑር። ቅድም ብያለሁ፣ ለሆድ አትደር፣ ለህሊናህ እደር። ለህሊናህ ስታድር በግዞትም ብትወጣ ብትወድቅም በእስር ቤት ብትሰቃይም እውነትን በመናገር ደስ ይበል ይላል ህሊናህ። እግዚአብሔር አጽናኝ ይልክልሃል። እንደነ ጴጥሮስ፣ ጴጥሮስ እስር ቤት በወደቀ ጊዜ እግዚአብሔር አምላክ መልአኩን ላከለት ይላል። ኧረ እኛን መልአኩ ይላክልን። ታስረናል እኮ በቁማችን፣ ተብተብትበናል እኮ በቁማችን። እግዚአብሔር እስራቱን ይፍታን። የፍርሃትን ቆፈን ከኢትዮጵያ ላይ ያርቅልን። አሜን አሜን በል። እግዚአብሔር ቆፈኑን ያስወግድልን። የፍርሃት ቆፈን፣ የብሔር ቆፈን፣ የብሔር ቆፈን። ዮሐንስ ያስፈልጋታል ኢትዮጵያ እንደ ዮሐንስ ጥርጊያውን የሚያስተካክል አለ እኮ መልአኩ። ተራራው ዝቅ ይበል የሚል አለ። ተራራ አንዱን ዝቅ አንዱ ከፍ ይላል። አይታችሁ ከሆነ ዛሬም ልባቸውን ተራራ ያደረጉ ሰዎች አሉ። እኔ ባለ ጊዜው ነኝ ብለው ከፍ ያሉ፣ ሌላው ደግሞ የኔ ተራ አይደለም ብሎ ራሱን ዝቅ ያደርጋል። ዮሐንስ ጋር እንዲህ የለም አለ። ተራራውን ያስተካክለዋል፣ ጎድጓዳውን ይሞላዋል፣ ጥርጊያውንም ያስተካክላል አለ። ኢትዮጵያ የሚያስፈልጋት እንዲህ ነው። አንዱን ከፍ አንዱን ዝቅ የሚያደርግ መሪ አያስፈልጋትም። ኢትዮጵያ አያስፈልጋትም። ኦሮሞውንም፣ ሀዲያውንም፣ ስልጤውንም፣ ጉራጌውንም፣ ትግሬውንም፣ አማራውንም፣ ኦሮሞውንም እኩል አድርጎ የሚመራ ያስፈልጋታል ኢትዮጵያ። ተራራው ዝቅ ይበል፣ ተረኛ ነኝ የሚለው ዝቅ ይበል ነው ያለው።
ዝቅ ይበል፣ ጎድጓዳው ይሙላ። ጎድጓዳውስ እኔማ ወገን የለኝ፣ እኔማ ዘመድ የለኝ ብሎ ራሱን ዝቅ ያደረገ፣ ራሱን አናሳ ያደረገ በሰው ዘንድ በእግዚአብሔር ዘንድ አንድ ነህ አንተ። ጥርጊያ የሚያስተካክል አለ ዮሐንስ ይወለዳል፣ መንፈስ ቅዱስ ይሞላዋል። የጌታ መንገድ ጠራጊ፣ ጌታ እስኪመጣ ድረስ ጥርጊያውን እያስተካከለ የጠበቀ፣ ንስሐ ግቡ እያለ፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል ያለ፣ ስንዴና እንክርዳዱን ይለያል ያለ፣ መሹ በእጁ ነው የተባለለት እሱ እስኪመጣ እኔ ጥርጊያውን አስተካክላለሁ አለ። ወገኖች፣ ለኢትዮጵያ ጥርጊያውን የሚያስተካክል እውነተኛ መሪ እንዲሰጠን ጸልዩ፣ ጸልዩ፣ አዎ ጸልዩ። ምን አለቀልን እኮ። ዘካርያስ ምን አለ? ከዚህ በኋላ ዞር አለና እኔ እኮ አርጅቻለሁ አለ፣ ሚስቴም ደክማለች አላውን አያችሁት? ተረከለት። ለማን ነው የሚተረክለት? ለማን ነው የሚተረክለት? አቤት፣ ለቅዱስ ገብርኤል። እኔም አርጅቻለሁ ሚስቴም ደክማለች። ይህ ነገር እንዴት ይሆናል? ይህ ነገር እንዴት ይሆናል? ሰው የሚወልደው በወጣትነቱ ሰውነቱ ሳይቀዘቅዝ እንጂ ከቀዘቀዘ፣ ካረጀ፣ ካፈጀ፣ ከደከመ በኋላ እንዴት ይሆናል? ዛሬም የሁላችን ጥያቄ ይሄ ነው። እንዴት ይሆናል? ኢትዮጵያ ከዚህ በኋላማ አለቀላት። ከዚህ በኋላ ኢትዮጵያ የቀደመ ፍቅሯን እንዴት ታገኛለች? የቀደመው አንድነቷን እንዴት ታገኛለች? የቀደመውን ህብረቷን እንዴት ታገኛለች? አይ አልቆልን፣ ማን አለ አሁን ኢትዮጵያን የሚያሻግር እንላለን። ወገኔ ግድ የለም፣ ወደ እግዚአብሔር ጸልይ፣ ወደ እግዚአብሔር ጸልይ፣ ወደ እግዚአብሔር እናንባ፣ እናንኳኳ፣ እኛ ጣልቃ አንግባ፣ ለሆድ አንደር። ያን ጊዜ እግዚአብሔር ሰው ያስነሳል እንደ ዮሐንስ። የኢትዮጵያ መከራ በቃ የሚል ዮሐንስ ይነሳ ይችላል። በቤተ ክህነቱም በቤተ መንግስቱም ሁሉም ሌባ የበዛበት እኮ ነው። ሁሉም ሌባ የነገሰበት እኮ ነው። ቤተ ክህነቱ ድሃ የሚሸጥ፣ ድሃውን የሚያሳዝን፣ በሬ ሽጠህ ካላመጣ ብር አትቀጠርም እየተባለ እንባ የሚረጭበት፣ ይሄ እኮ ነው ወገኖች የኢትዮጵያ ሰላም ያጣችው። በመንፈሳዊ ተቋማት እየያል፣ በፖለቲካው እየያል፣ ታዲያ እግዚአብሔር እንዴት ይስማ? እንባ እየጮኸ እንደ ራሔል ለመኖር እውቀቱ አይደለም መስፈርቱ። ቤተ ክህነት ሰው ለመቅጠር መስፈርቱ ተምረሃል ወይ ተመርቀሃል ወይ አይደለም። ስንት ብር ይዘህ መጣ ሆነ። ስንት ብር ይዘህ መጣሃል? መሻሻጫ ሆነ። ገበሬው ካህኑ ለመቀጠር ሲል ሁለት ጥማዱን በሬ ሽጦ መሬቱን ለአራሽ ሰጥቶ የያዛትን ብር ይዞ እጅ መንሻ ሰጥቶ ያወጣውን ብር ማትመልስ ቦታ ላይ ወስዶ ይወረውሩታል። ይሄ ካህን ያለቅሳል፣ ከኋላ ልጆች ያለቅሳሉ። መንፈሳዊ ቤቱም እኮ የለቅሶ ቤት ሆነ፣ የለቅሶ ቤት ሆነ። ወገኖች፣ እኛ ሞቱ ታረዱ የምንለው አንገት የተበጠሰውን ነው። አረ በቁሙ የሞተ ስንት ሰው አለ? ፍትህ ያጣ፣ ፍትህ ያጣ። በመንፈሳዊ ተቋማት በፖለቲካው ተቋማት ፍትህ አጥቶ የፍትህ ያለህ የሚል በቁሙ የሞተ ስንት ሰው አለ? በቁሙ የሞተ ስንት ሰው አለ? ይሄ እምባ ነው ወገኖቼ ምህረት ሊያመጣ ያልቻለው። ይሄ እምባ ነው ወገኖቼ ስቃይ ያመጣብን፣ መጨካከን ያመጣብን። ስለዚህ እንደ ዮሐንስ ከቤተ ክህነት እንደ ዘካርያስ እውነተኛ አባቶች እስከሚገኙ ድረስ መንገድ ጠራጊ፣ ለኢትዮጵያ መንገድ አስተካካይ ትክክለኛ መሪ እስክታገኝ ድረስ መጸለይ። ለመጸለይ ምን ያስፈልጋል? ወደ እግዚአብሔር በቅንነት መምጣት፣ በታማኝነት መምጣት፣ መጀመሪያ ራስን ታጥቦ መምጣት፣ በንስሐ ልብን ሰብሮ መምጣት፣ ጧፍ ዕጣን መወርወር አይደለም፣ ልባችሁን ለመድኃኔዓለም ወርውሩ። መጀመሪያ ብር መስጠት አይደለም፣ ራስን ለመስጠት ተዘጋጅ አባባ። መጀመሪያ ለመድኃኔዓለም ራስን ለመስጠት ተዘጋጅ መጀመሪያ። ብሩ አይደለም የሚፈልገው፣ ቁስ አይደለም እግዚአብሔር የሚፈልገው። መጀመሪያ አንተንም አንቺንም የሚፈልገው መድኃኔዓለም። ያን ጊዜ እግዚአብሔር አምላክ ልመናችን ይሰማናል። ጸሎት ተሰምቶልሃል፣ ደስ ይበል ይለናል። መልአኩን ይልካል። ይሄን ጊዜ እንዴት ይሆናል አለ ዘካርያስ። እንዴት ይሆናል? እኔ ደክሜያለሁ፣ እኔ አርጅታለና አርጅቻለሁ አለ። መልአኩ ምን አለ? እኔ አለ ይሄን የምስራች እንድነግርህ ተልኬ ነው የመጣሁት። እኔ በእግዚአብሔር ፊት የምቆመው ማነኝ አለ። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። አረ ለኢትዮጵያ ይቁምላት፣ ለተገፉት ይቁምላት፣ ለታረዱት ይቁምላቸው፣ ዳግም ለመታረድ ለቆሙት ይቁምላቸው። አረ ለኢትዮጵያ ይቁምልን። ቅዱስ ገብርኤል ለቤተ ክህነቱም ይቁምልን። አዎ፣ ቤተ ክህነትን ለመከፋፈል፣ ህዝብን ለመከፋፈል ከፋፍሎ ከፋፍሎ ማን ሊገዛ ይሆን? ማን ሊገዛ ነው? አይዞ፣ ምናልባት ንግግሬ ሊዋጥል ላይዋጥል ይችላል፣ ሊቆረቁር ይችላል፣ ሊቆረቁር ይችላል። ምናልባት ይሄን ድምፅ ስትሰማ አንዳንድ ሰዎች ጆሮአችሁን ሊያሳካካችሁ ይችል ይሆናል። ይሄ ፖለቲከኛ ጥገኛ ነው፣ ጆሮን የሚያሳክከው አድርባይ ነው። እኔ ለምናገረኝ ጊዜ ምነው የሰውዬ ባልጠራ ነው ዛሬ የሚል ሰው አለ እኮ። ምነው የሰውዬ ዛሬ እዚያው ደብረ ላይ ባልጠራ ነው፣ ምነው በቀረብን አለቀልን የሚል ሰው አለ። አይዞህ አይዞህ አለቀልኝ አትበል። ያለቀውን ተስፋ እግዚአብሔር ያቆጠቁጣል። እኔ ለምናገረው፣ እኔ ለምለፈልፈው አሁን ቢላ የሚስሉ አሉ። ለኔ ቢላ የሚስሉ እንዴት አድርገን ግዞት እንጣለው፣ አስጠነቀቅን አስጠነቀቅን፣ የሰውዬ እምቢ አለ። እንዴት ዝም እላለሁ? ወንድሜ እየታረደ በአንድ ቀን ውስጥ በ2 ሰዓታት 500 ሰው እየታረደ፣ አረ እንዴት ዝም ይባላል? እንዴት ዝም ይባላል? እያበድን የወንድሞቻችን ደም እየጮኸ እንዴት ዝም ሊበል? እናት አርግዛ ሆዷ እየተቀደደ አረ እንዴት ዝም ልበል? እሳትና ውሃን መለየት ያቃታት የ15 ቀን ሕፃንን ቦቀቅላ ለይታ ያላወቀች አንገቷ ሲቀላ እንዴት ዝም ሊበል? ለምንድን ነው ዝም በል የምትለኝ? ለምንድን ነው ዝም በል የምትለኝ? ምን አገባ የምትለኝ ለምንድን ነው? ተወኝ ልበድበት። ረደኝ ረደኝ፣ ከቻልክ ረድ። ማረዱ ልማድ ነው። ረደኝ። በግዞት መጣል ልማድ ነው። ጣለኝ፣ ግዞት ውስጥ ጣለኝ። ኖርኩ አልልም። አሁንም እግዚአብሔር እንዲፈርድብኝ አልፈልግም፣ ሰው ይፍረድብኝ እንጂ መኖር እፈልጋለሁ። በላይኛው ቤት መሰቃየት አልፈልግም። እጅ ትጠመዝዛለህ፣ ለምደሃል። ሌሎቹን ሰባኪ እጅ እየጠመሰስክ ዳጎስ ያለ ብር ትከታለህ። ድለላው እኔ ጋ እኮ መጥቷል። ሳይመጣ ቀርቶ እኮ አይደለም። አላደርገውም፣ አላደርገውም፣ አላድርም። እጄ አይጠመዘዝም። በውዳቂ ሳንቲም ብኩርናዬን አልሸጥም፣ አልሸጥም። እዚህ ያደረሰኝ መድኃኔዓለም የነገን ውስጥ ያውቃል። ጻድቃኔ ማርያም የት ሄዳ የዘርዓ ያዕቆብ እመቤት ያሳደገችኝ እናቴ የት ሄዳ? እሷ አለች አብራኝ፣ ስቆም አብራኝ የምትቆም፣ ሲሄድ አብራኝ የምትሄድ እናት አለኝ። አውቃለሁ እንደምታቆመኝ፣ በመከራ ቦታ እንደምታቆመኝ አውቃለሁ። እቤቴ ልግባ ልግባ የማውቀው ነገር የለም። ልደፋኝ ትችላለህ፣ ግን እግዚአብሔር ነፍሴን ያድናታል። አምናለሁ፣ አምናለሁ። ይበቃል። እማዝነው ከኋላ ላሉት ደካማ እናትና አባቴ አዝንላቸዋለሁ። እንደኔ አይነቱን የማይረባ ልጅ በመውለዳቸው አዝናለሁ። ስቃይ በማትረፌ ለእናት ለአባቴ መከራ ጥየላቸው መሄዴ አዝንላቸዋለሁ፣ አዝንላቸዋለሁ። ግን ምን ማድረግ አልችልም። መከራውን ይቅመሱት በሕይወት እስካሉ ድረስ። እንግዲህ እናቴ አንድ እናቴ የወለደችኝ ብቻ አይደለችም። እናቶቼ ታርደዋል፣ ወንድሞቼ ታርደዋል፣ እህቶቼ ታርደዋል። ይበቃል። መኖር አያጓጓም።
እግዚአብሔር አምሮበት የጠራው ሰው ታድሏል፣ እድለኛ ነው። ዘካርያስ በተከራከረ ጊዜ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። እንግዲያውስ ተከራክረሃልና አላመንክምና እስክታምን ድረስ አለ ቅዱስ ገብርኤል። ስልጣኑን ኃይሉን ሊያሳይ ፈለገ። ይህ የመጀመሪያ ሰባኪ፣ የአዲስ ኪዳኑ ሰባኪ፣ የአዲስ ኪዳኑ ሰባኪ፣ የመጀመሪያው ሐዋርያው ወንጌላዊ ሰባኪ ቅዱስ ገብርኤል ዘካርያስን የሰበከው ቃሌን አልተቀበልክምና ቃሌን አላመንክበትምና አንደበትህ ይያዛል አለው። ይያዛል ማለት አንደበትህ ዲዳ ይሆናል ማለት ነው። ዲዳ ይሆናል። ለምን? እግዚአብሔር ያለውን አልተቀበልክምና። እኔ የምቆመው በማን ፊት ነኝ አለ? በማን ፊት ነኝ አለ? በእግዚአብሔር ፊት የምቆመው መልአኩ። ተመልከት ወንድሜ፣ እህቴ፣ እናት አባቶቼ ደስ ይበላችሁ። የመጣችሁት እግዚአብሔር ፊት የሚቆመው መልአኩ ጋር የመጣችሁት እኛ አይደለንም። መጽሐፍ ቅዱስ የሚናገረው ነው። ወገኔ ደስ ይበላችሁ። በእግዚአብሔር ፊት በሚቆመው መልአክ ፊት መጣችሁ ነው ልመናችሁ ለማቅረብ የመጣችሁት። በእግዚአብሔር ፊት ባለሟል የሆነው በቤተ ክህነት በር ላይ የሚቆመው፣ በቤተ መንግስት በር ላይ በሚቆመው አጫፋሪ በሆነው አይደለም የመጣችሁት። እውነተኛ መስካሪ ወደ ሆነው፣ በእግዚአብሔር ፊት ተሰሚ ወደ ሆነው፣ እሳታዊው መልአክ ወደ ሆነው ወደ ቅዱስ ገብርኤል ነው የመጣችሁት። ስለዚህ እንደ ዘካርያስ ታሪካችሁን ይቀይርላችሁ። እንደ ዘካርያስ እንቆቅልሻችሁን ይፍታላችሁ። እንደ ዘካርያስ ጨለማውን ያስወግድልን፣ ያስወግድልን። ወገኔ ያስፈልጋል የሚቆምልን፣ ግን አለመጠራጠር። ዘካርያስ ተጠራጠረ። እንዴት ይሆናል አለ። እንዴት ይሆናል ወገኔ? ይሆናል። እግዚአብሔር ይችላል ወገኔ። ይፍታ ሲል ይፈታል እግዚአብሔር። ተነስ ሲል መነሳት ነው። አታጉረምሪም። ይችላል፣ ይችላል። ግን እንዲህ አይነት መልስ ለማግኘት ምን ያስፈልጋል? አሁን እንዳልኩ ቅድም አስቀድሜ እንደተናገርኩት ቅንነት ያስፈልጋል። ቅንነት፣ ቅንነት። እንፋቅር፣ አንገፋፋ፣ ቦታ አንስጥ። ለሚያስተራርዱን እድል አንስጣቸው። ለሚያስተራርዱን ቦታ አንስጣቸው። ለሚያስተራርዱን የእነሱን ቃል አንስማ። ማንም ብቻ መስማት ያስፈልጋል። ማንም መስማት፣ ሰው ሰው በመሆኑ ብቻ እናክብረው። ሰው ምን በመሆኑ ብቻ? ሰው ሰው በመሆኑ ብቻ እናክብረው። በቃ የእግዚአብሔር ፍጡር በመሆኑ ብቻ እናክብረው። ሰው በሰውነቱ ይከበር። እከሌ አናሳ ነው ስላለ አናሳንሰው። እከሌ ድሃ ነው ስላለ ድሃነት አንስጠው። የኪስ ድሃ እንጂ የአእምሮ ድሃ አልሆነም ያ ሰው። ትልቁስ የአእምሮ ድሃ መሆን ነው። አይተን የለ እንዴ? እንዴ አይተናል እኮ። የብር ችግር የለባቸውም፣ ግን የአእምሮ ድሃ ስለሆኑ እኮ ነው አንዱን ለአንዱ እረደው የሚሉት። የአእምሮ ድህነት ከባድ ነው፣ አይጣልባችሁ። የኪስ ድህነት ቀላል ነው፣ ሰርቶ ይለወጣል፣ ተለምኖ ይበላል። የአእምሮ ድሃ ስትሆኑ ከእግዚአብሔር ትርቃላችሁ። የአእምሮ ድሃ ስትሆኑ ወገኖቼ ጭንቅላታችሁ ይጠባል። ማሰብ ማገናዘብ የሚባል ነገር የለም፣ አይኖርም። ከየት ታመጣዋለህ? ስለዚህ ወገኖቼ እባካችሁ ሰው እንሁን። ሰው መሆን ይሻላል። አውሬ መሆኑ ይቅርብን። እንደ አውሬ መባላቱ ይቅር። እንደ አውሬ መገፋፋቱ ይቅር። እንደ አውሬ ተጣጥሎ መሄድ ይቅርብን። እንደ ሰው እንሁን። ሰው ስትሆኑ ለተራበው ታዝናላችሁ። ሰው ስትሆኑ ካለቀሰው ጋር ታለቅሳላችሁ። ሰው ስትሆኑ ከተገፋው ጋር ትገፋላችሁ። ሰው ስትሆኑ የሰው ስቃይ ይገባችኋል። ሰው ስትሆኑ ለታረደው ታለቅሳላችሁ። ወገኖቼ እንስሳ ስትሆኑ ግን ሰው እየታረደም አይ የታረዱት በፖለቲካ ነው ትላላችሁ። የታረዱት በፖለቲካ ነው፣ የታረዱት ወንጀል ሲፈጽሙ ነው ትላለህ። ይሄ ሰው ከሰው ሕሊና ስትርቅ ነው እንዲህ የምትለው። ስለዚህ ባካችሁ ተመለሱ።
እቺን ነገር ነግሬያችሁ ትምህርት ላቁም። የጆንያ መጥፊያው ስሙ ጠፋብኝ። ምንድን ነው የሚባለው? አቤት ምንድን ነው? ምንድን ነው? እስኪ ሁላችሁም ጥሩት። ምንድን ነው ዛሬ የተያዘው? ምንድን ነው? እኔ አልጠራው፣ በራስህ ነው መዋጥ ያልከው። ዛሬ የተያዘው ምንድን ነው? መዋጥ። እውነት እያዳፈኑ መዋጥ፣ ንጹህ ሰው እየገደሉ መዋጥ፣ ፍርድ እያዛበው መዋጥ፣ ዓርብ ሮብ የለ መዋጥ፣ ሰኔ ጾም የለ መዋጥ። እየዋጥክ ነው እየተዋጥክ ያለኸው። እኔ ስሙን ጠየቅኩ እንጂ አልጠየቅኩህም። ራስህ ነው መዋጥ ያልከው። ስለዚህ መዋጥ የተያዝከው ዛሬ አንተ ነህ። እየሰረክ ትኖራለህ። ሰው እያፈናቀልክ ትኖራለህ። ሰው እያረክት የምትኖር ይመስልሃል። ትዋጣለህ መጨረሻ ላይ። እግዚአብሔር አምላክ ልመናችንን፣ እግዚአብሔር አምላክ ጸሎታችንን ተቀብሎ የነ ዘካርያስን፣ የነ አቤልን፣ የደጋጋ አባቶቻችንን መስዋዕት ተቀብሎ ልመናቸውን ሰምቶ ምሕረት ያመጣ፣ የራሔልን እንባ ተቀብሎ እስራኤላውያንን ነፃ ያወጣ መድኃኔዓለም የእኛንም የእንባችንን የእናቶቻችን እንባ የሕፃናት ወላጅ አልባ ሆኖ በመቅረታቸው በየጫካ ወድቀው ለሚጮሁት ሕፃናት እንባቸውን ተቀብሎ እኛንም ኢትዮጵያንም ነፃ ያውጣን መድኃኔዓለም። ኧረ ነፃ ያውጣን መድኃኔዓለም። እግዚአብሔር አምላክ በቤተ ክህነቱም በቤተ መንግስቱም ይግባልን። በቤተ ክህነቱም በቤተ መንግስቱም ይግባልን መድኃኔዓለም። ልባቸውን ያበጠውን ልባቸውን ያስተንፍስልን። ለቤተ ክህነቱም ለቤተ መንግስቱም እውነተኛ መሪ መድኃኔዓለም ይስጠን። ወገኖች፣ እግዚአብሔር የተሻለ መሪ ይስጠን። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ርዕሳችን ጸሎት ተሰምቶልሃልና ደስ ይበል፣ አትፍራ።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።